Not what has happened to me። እኔ ጋ የተፈጠረው ክስተት አይደለሁም። እኔ ጋ የደረሰ የህይወት ስብራት ይኖራል፣ ያልተሳካልኝ ጉዞ ይኖራል፣ የሆንኩት ነገር ይሆናል። እሱ አይደለሁም እኔ። I am what I choose to become ይላል። እኔ መሆን የመረጥኩት ነኝ። እኔ ማለት ምርጫው ያንተ ነው። የምትፈልገውን የህይወት እርምጃ መውሰድ በእጅህ ነው። የምትፈልገውን አቋም ላይ መጽናት በእልፍኝህ ነው። ይህን ሐሳቤን ለማብራራት አንድን ታሪክ ልጠቀም። በአንድ አካባቢ የሚታወቁ አንድ ጥበበኛ ሰው አሉ። ማህበረሰቡ ለሚያቀርብላቸው በጣም ፈታኝ ጥያቄዎች፣ በጣም አስቸጋሪ ውስብስብ አጀንዳዎች እልባት በመስጠት ይታወቃሉ። ይሄ ዝናቸው ምቾት ያልሰጠው አንድ ወጣት ሊፈትናቸው ፊታቸው ላይ ተሰየመ። በእጁም ቢራቢሮን ይዟል። ጠቢብ ሆይ አላቸው፣ እጅ ላይ የያዝኳት ቢራቢሮ በሕይወት አለች ወይስ ሞታለች አላቸው። አለች ቢሉት ይሄ ወጣት አለች ወይስ ሞታለች አላቸው። አለች ቢሉት ይሄ ወጣት ቢራቢሮ ጭፍልቅ አድርጎ ገሎ ይሄው ሞታለች፣ ስለዚህ ጠቢበኛ አይደሉም ሊል ፈልጓል። ሞታለች ቢሉት ደግሞ ለቆ ወደ ላይ እንድትበር አድርጎ አሁንም ግለሰቡ አላዋቂ እንደሆኑ ማሳየት ፈልጓል። ይህን ሴራውን ግን ጠቢቡ ሰው አውቀው ነበርና ጠቢብነታቸውን የበለጠ የሚገልጽ አንድ መልስ ሰጡት። ልጄ ሆይ፣ የቢራቢሮዋ ህልውና በእጅህ ነው። ወይ ልቀቃትና ኑራለች አድርጋት፣ አሊያም ጭፍልቅ አድርገህ ግደልና ሙታለች አድርጋት። ውሳኔው በእጅህ ነው። የህይወታችን ውሳኔ እጃችን ላይ፣ እርምጃችንን መምረጥ እኛ ላይ የተተወ ኃላፊነት ነው። መንግስትን ተወቃሽ ማድረግ፣ የወላጅ አስተዳደግን ተወቃሽ ማድረግ፣ መምህርን ተወቃሽ ማድረግ፣ ለጥፋታችን ጓደኛን ተጠሪ ማድረግ የስኬታማ ያልሆኑ ሰዎች መገለጫ ባህሪ ነው። ምርጫው በእጅህ ነው፣ አንተው ነህ። ይህን መቼም ቢሆን እንዳትዘነጋ። ሁለት ወጣቶች፣ አሜሪካ ወጣቶች ነበሩ። አንድ ምሁር መጽሐፋቸው ላይ ጠቅሰዋቸዋል ስለ ሁለት ወጣቶች። አንደኛው ሲጋራ ያጨሳል፣ ሌላኛው ሲጋራ አያጨስም። በጣም ይጸየፋል። ወንድማማች ናቸው። ቀረቡና ጠየቋቸው፣ አንተ ለምን ሲጋራ ታጨሳለህ? አይ አባቴ ሲጋራ አጫሽ ስለነበር ከእርሱ አየውና ተማርኳል። ሁለተኛ ወንድሙ ጋር መጡ። ለምንድን ነው ሲጋራ ማታጨስው? አይ አባቴ ሲያጨስ አየሁት። ሲጋራ ማጨስ እንዴት አስቀያሚ እንደሆነ ከአባቴ ተማርኩት። ገንዘብ ሲያጠፋ ሳየው፣ ቤቱን በጭስ ሲያጥነው ሳይ፣ መጥፎ ነገር ሲፈጸም የጠረኑን መለወጥ ሳይ ሲጋራን ተጸይፌ ራቅኩት። ክስተቱ አንድ ነው። አንድ ማጨስ ነው ያለው። አንዱ አጫሽ ሆነ፣ አንዱ ደግሞ ማጨስን ተጸየፈ። ምርጫው ያንተ። ህይወት ላይ እርምጃን የምትወስደው አንተ ነህ። ይህን እንዳትረሳ። ካርል ጆንግ አንድ አባባል አላቸው። I am not አንተ ነህ። ይህን እንዳትረሳ። ካርል ጆንግ አንድ አባባል አላቸው። I am not what has happened to me። እኔ ጋ የተፈጠረው ክስተት አይደለሁም። እኔ ጋ የደረሰ የህይወት ስብራት ይኖራል፣ ያልተሳካልኝ ጉዞ ይኖራል፣ የሆንኩት ነገር ይሆናል። እሱ አይደለሁም እኔ። I am what I choose to become ይላል። እኔ መሆን የመረጥኩት ነኝ። እኔ ማለት በትናንት ስብራቴ ውስጥ መኖር እችላለሁ። እኔ እሱ አይደለሁም ብዬ አዲስ የህይወትን እርምጃ መራመድ እችላለሁ። ምርጫው ለኔ ትቻለሁ። በህይወት ውስጥ የምትወስዳቸው እርምጃዎች ያንተ ናቸው። ምርጫህን አስተካክል፣ መንገድህን ተመልከት። ውሳኔዎች ሁሉ በእጅህ መሆናቸውን እርግጠኛ።
ባቡር ሊወጣ ሲል አንድ እግሩ ጫማ ወደ ኋላ ወደቀበት። ባቡሩ እየፈጠነ ነው። ባቡሩ እየፈጠነ ነው። ወርዶ ጫማውን መያዝ አይችልም። እየፈጠነ ነው። መጨረሻ ምን አረገ? ተመልከቱት ደግነት። አንድ እግሩን ጫማ ወለቀና በመስኮት ወረወረ። አንዱ ወድቋል፣ ሁለተኛውን ወረወረ። ከዛ ጓደኞቹ ምን ነካ አሉ። አይ አንዱ ወድቋል አላገኘው፣ አንዱ ደግሞ ለእኔ አይጠቅመኝም፣ የወደቀውንም ሰው ቢያገኘው አይጠቅመው። ስለዚህ አንዱን ልላክለትና ይልበሰው አለ። አላህ ይህን የሙእሚን።